ሙሉ በሙሉ ራስን ጥላቻ ይመስለኛል። ወደ ቤታችን ስንመለስ የተሰማኝ ስሜት እንደዛ ነበረ። ግን ወደ ቤታችን ብቻ አልነበረም የተመለስነው። ተመልሰን ወደ ወፍጮ ነበር የገባነው። የዕለት ተዕለት ጭንቀታችን፣ የቶሚ የቤት ውስጥ ማንዣበብ፣ የምሽቶቹ ትምህርቶቹ፣ ቅጣቶቹ የሲኦል መሬትን የረገጥን መስሎ ነበረ። ግን በዛች ዓመት ውስጥ የሲኦል መሬት ተቆፍሮ ወደ ውስጥ እንደሚገባም ተረድቻለሁ። እማና አባ ቁስሎቻቸውን በፈጠሩት ውሸቶቻቸው ሸፈኗቸው። አባቴ ወደ ስራው ተመለሰ። እናቴም ትምህርቷን ማስተማር ቀጠለች። እኔና ኬቢ መሃል ላይ ቀረን። ሁሉም ነገር እንዲያበቃ ተመኘው። ራሴን ማጥፋት ተመኘው። Earphone ኑን ማድረግ ተውኩኝ። ጥቅሙ ሊገባኝ አልቻለም። ምንም ሊያረጋጋኝ አልቻለም። ምክንያቱም አሁን ላይ ጭራቆች ትክክለኛ እንደሆነ አውቄያለሁ። እና ደግሞ ድምፁ ያስፈራኝ ነበረ። በዛች በልጅ እድሜ እንኳን ከአቅሜ በላይ የሆነ ነገር እንደተሸከምኩኝ አስታውሳለሁ። ከየት ሆኖ ነው የሚያዋራኝ? ምንድን ነው? ማን ነው? ለምን እኔን መረጠኝ? ለምን ሌሎች ሰዎችን ለማናገር አልሞከረም? ሲጀመር ምክንያት አለው እንዴ? ወራቶች እየገቡ ሲወጡ ድብርት እንደ ብርድ ልብስ ጀርባዬ ላይ አረፈ። ወደ ቤታችን ተመልሰናል። ግን ለምን? ይህ ጥያቄ ነበረ ራሴ ላይ ቀን በቀን የሚያቃጭለው። ለምንድን ነው ቶም የሚያደርገውን ነገር የሚያደርገው? ጥሩ ሰው እንድንሆን እያደረገን እንዳለ ነው እሱ የሚያምነው። ግን ድርጊቶቹና አደገኛው ስብዕናው ከሚነግረን መልእክቶች ጋር የሚጻረሩ ነበሩ። እብድ ነው እንዴ? ከዚህ በኋላ ትቶን ይሄድ ይሆን? በዛ ዓመት ቶሚ አንዱን ጎረቤታችንን ገደለው። ብዙ ጊዜ ካለፈ በኋላ ነበረ ዜናውን የሰማሁት። ከኛ ቤት ፊት ለፊት የሚኖረውን ሰውዬ ጋሽ ምትኩን። ምን እንዳደረገ አላቅም፣ ግን ከቶሚ እንደዚህ አይነት ምላሽ የሚያሰጠው በጣም ከፍ ያለ ጥፋት አጥፍቶ እንደሆነ ገመትኩኝ። የአዲስ ዓመት ዋዜማ ትዝ ይለኛል። በመስኮት በኩል ወደ ነጋሽ በላይ ቤት ስመለከት ቶሚ ከነጋሽ በላይ ቤት ሲመለከተኝ ነበረ። ፈገግ ብሎ እጁን አወዛወዘው። ደነገጥኩ፣ ግራ ተጋባው። ምክንያቱም ቶሚ የእህቴ ክፍል ውስጥ ከእናቴ ጋር እያወራ ስለነበረ ነበር። እንዴት ሙሉ ሰፈሩ በእንደዚህ አይነት ነገር ተመቶ ማንም ሳያውቅ ይቆያል? እንዴት ዝም ይላሉ? የሰዎችን ጥልቅ የሆነ የራስ ወዳድነት ስመለከት ከቀድሞ በባሰ መልኩ የሰውን ዘር ጠላው። ማንም ለማንም ደንታ አልነበረውም። ምልክቶቹ እኮ ነበሩ። የገረጣው ፊታችንና የጎረጎደው አይናችን እኮ ይታያል። ግን ማንም አልጠየቀንም። ቤት ውስጥ ችግር አለ? ቤተሰቦቹ ሲጣሉ መሆን አለበት። ሲጣሉ አጠገባቸው አትሆኑ። በጣም ነው ያስጠሉኝ። እና የሆነ ነገር እስኪፈጠር ጠበቅኩኝ። ጸደይ በጊዜ ነበር የገባው ወደ ሰፈራችን። አየሩ ከተጠበቀው በላይ ሞቆ ነበረ። ስለዚህ አባቴ የመዋኛ ገንዳውን ለዛ ዓመት ማዘጋጀት ጀመረ። ለምን እንደዛ ማድረግ እንደፈለገ አላውቅም። ማናችንም የመሄድ እቅዱ አልነበረንም። ዋና ጠልቼ አልነበረም፣ ግን ከምንም ነገር ላይ ደስታን ማግኘት ከባድ ስለሆነብኝ ነበረ። ቶሚ ቤታችን ውስጥ ያለውን ስሜት አስተውሎታል መሰለኝ። ዝግጅት አዘጋጅተን ጎረቤት እንድንጠራ ቤተሰቦቼን አዘዛቸው። ያ ዝግጅት ይህን ደባሪ ስሜታችንን ይገፋዋል ብሎ ነበር ያስበው። እንደዛ ሲል መሳቅ ፈልጌ ነበረ። እኛ ደስተኛ እንድንሆን ብቸኛው ምክንያት ትቶን ከሄደ ብቻ ነው፣ ወይም ከሞተ። እና ወዲያው ነበረ ሁሉም ሰው እንደዛ እያሰበ እንዳለ ያወቅኩት። አልጋዬ ላይ ከቢኒ ጋር ተቀምጠን ነበረ። በተከፈተው መስኮት በኩል የሚገባው ንፋስ ቀዝቃዛ ነበረ። የሰፈራችን ሰዎች ሳሎን ውስጥ ተሰብስበዋል። በመስኮቱ በኩል ወደ ጓሮ ስመለከት አባቴ የሚነዱ እንጨቶችን ከቢኒ አባት ጋር እና ከሌሎች አባቶች ጋር ሲያዘጋጅ አየሁት። ዝግ ባለ ድምፅ እያወሩ ነበረ። ፀሐይ ቀስ ብላ ወደ መጥለቂያዋ እያቀናች ነበረ። እናቶች ደግሞ ማዕድ ቤት ምግቦችን እያዘጋጁ ነበረ። እነሱም በዝግታ እያወሩ ነው። ምን እያወሩ እንዳለ ላውቅ አልቻልኩም። ግን ሁሉም ከራሳችን በላይ ያንዣበበ ያለውን ጥቁሩን ደመና ተሰምቷቸዋል። ይህ የቶሚ ሐሳብ ነበረ። የውሸት ስሜት ፈጥረን ፈገግ ማለት። ምንድን ነው ያላችሁ ስለ ዝግጅቱ? የአልጋዬን ራስጌ ተደግፎ የተቀመጠውን ቢኒ ጠየቅኩት። ፊቱ ገርጥቷል። ከተነፈሰ በኋላ ድብር ያለን እንደምንመስልና የእናንተ ዝግጅት ላይ እንድንሄድ ነው የነገረን። ዝግጅት? አሾፍኩኝ። ምን እንድንሆን ነው? ቢኒ ፊቱን በእጁ ጠረገው። በጣም ነው ሰለቸኝ ዮሴፍ። ሁልጊዜ ሁሌ ከእንቅልፌ ስነቃ ዛሬ የመጨረሻ ቀን ነው እላለሁ። ከዛ ከክፍሌ ስወጣ ቶሚ ሄዶ ይጠብቀኛል ብዬ እመኛለሁ። ያን ቅዠትን እባክህ ለራሴ ያዘው። በዝግታ ተናገርኩኝ፣ በሩን ባይኔ እያየው። ቢኒ ድምፁን ዝቅ አድርገው። የሆነ ነገር ልጠይቅህ። ምን? ወደ እኔ ጠጋ አለ። ያንተ አልጋ ላይ ወጥቶ ያውቃል እንዴ? ራሴን አወዛወዝኩ። ቶሚ አይወጣም? ምን ነው ያንተ አልጋ ላይ ይወጣል እንዴ? ቢኒ ትከሻውን ከፍ አድርጎ አንዳንዴ ያው፣ ግን ከቅርብ ጊዜ ወዲህ እየደጋገመው ነው። በጣም ነው የሚያናደኝ። እኩለ ሌሊት ላይ ስነቃ አልጋዬ ላይ ሲወጣ ይሰማኛል። ምንም ነገር አይናገርም። ዝም ብሎ ይጋደማል። የሚተኛ ራሱ አይመስለኝም። ከዛስ? ጠየቅኩት፣ አይኖቹን እያሻሸ።
አንዳንዴ አንገቴን በጣቱ ይነካኛል። ጩጩ ነው የሚለኝ፣ ግን ቅጣቱን ስለምፈራ ዝም እላለሁ። ምንም አላልኩም። ውስጤ ሲገላበጥ ተሰማኝ። ለጓደኛ ያዘንኩለት። ቶሚ እኔ እንደዛ አድርጎኝ አያውቅም። ከዛ በድንገት እህቴ ትዝ ስትለኝ ልቤ ቀጥ አለች። ኬቢ እንደዛ አድርጓት ይሆን እንዴ? ለምንድን ነው እንደዛ የሚያደርገው? በኃይል ፊቱን እያሻሸ ተናገረ። አላቅም። በቀስታ ተናገርኩ። ምኑንም ነገር ለምን እንደሚያደርግ አላቅም። እንቅልፍ መተኛት ራሱ እየፈራው ነው። አይኖቹ ቀልተው ተናገረ። አልጋ ላይ የሚወጣ ይመስለኝ መተኛት እንኳን አልቻልኩም። የሆነ ነገር ልጠይቅህ? ጠየቅኩት፣ ግን ወዲያው ባልጠየቅኩት የሚል ስሜት ውስጤን ሞላው። ለማንም እንደማትናገር መጀመሪያ ግን ቃል ግባልኝ። በዚህ አይነት ሁኔታ ከሰው ጋር የምንገናኝ እንኳን አይመስለኝም። ለማን ነው የምናገረው? መለሰልኝ ተስፋ በመቁረጥ። የተከፈተውን በር ተመለከቱ። ከመቀጠሌ በፊት ከሆነ ሰው ጋር አውርተህ ታውቃለህ እንዴ? በስልክ ምናምን ቶሚን ከሚያውቀው ሰው ጋር? ቢኒ ዝም ብሎ ተመለከተኝ። ስለ ቶሚ አንዳንድ ነገሮችን ከሚነግር ሰው ጋር በመሰላቸት ተናገርኩ። አይ አይመስለኝም። ስጀመር ስልክ ሲጠራ አንስቼ አላውቅም። እሺ በ earphone በኩል ድምፅ ሰምተህ ታውቃለህ? አንተን መርዳት እንደሚፈልግ የሚነግርህ ድምፅ ወይም አንተ እንደምታስፈልገው። ምንድን ነው የምታወራው ዮሲ? እጄን እያወዛወዝኩ አይ አይ በቃ ተው በቃ ምንም አይደለም። እያበድኩ ነው። ሁላችንም ነን እባክህ። ቢኒ መለሰ። ሌሎቹ ልጆች የት ነው ያሉት? ከቆይታ በኋላ ጠየቅኩት። ይመስለኛል እናት እንዲጫወቱ ወደ ምድር ቤት ልካቸዋለች። እኛም እንውረድ እንዴ? ተው እባክህ፣ ውጭ ወጥተን እንኳን ስንጫወት ተው እሱን። ቢኒ እጁን እያጣመረ ይቅርብኝ፣ እኔም እባክህ። ድጋሚ ወደ ውጭ ተመለከትኩ፣ ወደ ተሰበሰቡት አባቶች። ስለምን የሚያወሩ ይመስልሃል? አላቅም። ማንም የሚረዳን ሰው ባለመኖሩ አትበሳጭም? በዝግታ ተናገርኩ። ቀና ብሎ ቢኒ ተመለከተኝ። ፖሊስ ምናምን ማለት ነው? ማንኛውም ሰው። ቢኒ ዝቅ ብሎ እጁን እያየ ምን ሊያደርጉ ይችላሉ? ዮሲ፣ በቶሚ ሁኔታ ምንም ጥቅም ያለው አይመስለኝም። እሱ ከፈለገ ብቻ ጥሎን የሚሄድ ይመስለኛል። ስለሱ ምንም የማናውቃቸው በጣም ብዙ ነገሮች አሉ። ሌላ ሰው ጣልቃ የምናስገባ ከሆነ በሁላችንም ላይ የከፋ ነገር ነው የሚደርስብን። ውጭ ያሉትን አባቶች እያየው አዎ እውነትን ነው እባክህ። ቢኒ ካልጋው የተነሳ ና ውጭ እንውጣ፣ እዚህ መቆየት አልፈልግም። እሺ። ከክፍሌ ወጥተን ሳሎን ዞር ዞር አለን። ኬቢ ዞር ብላ አየችኝ። ግርግር ከፈጠሩት እናቶች መካከል እየከተፈች ነበረ። ሁሉም ሰው ይህን ዝግጅት በቶሎ መጨረስ የፈለገ ይመስላል። ሁሉም እርስ በርስ ያወራሉ፣ ግን ንግግራቸው በስሱ ጭንብል የለበሰ የደስታ ስሜት ነበረው። ቢኒና እኔ እነሱን አቋርጠን ወደ ውጭ ወጣን። የተወሰኑት አባቶች ዞረው ተመልክተውን ፈገግ ካሉ በኋላ ወደ አባቴ ጠጋ ብለው በጆሮው ነገር ነገሩት። የተዘጋጁትን እንጨቶች እየሰበሰበ እያለ ነበር ያየን። ዞሮ ወደ እኔ መጣ። ከዛ እጁን ትከሻ ላይ አድርጎ ዝቅ ባለ ድምፅ ዮሲ፣ አንተና ቢኒ ለምን ከሌሎች ልጆች ጋር የምድር ቤት ውስጥ አትጫወቱም? አልፈልግም። አባቴ በቁጣ ተመለከተኝ። እባክህ እንድትሄድ እፈልጋለሁ። እኔና ቢኒ ግራ በመጋባት ተያየን። ለምን? ምን የተካሄደ ነው? የአባቴ አይኖች ከተቅበዘበዙ በኋላ አሁን ለሚፈጠረው ነገር እዚህ መሆን የለባችሁም። አሁን ለሚፈጠረው ምን? የጓሮ በር የተንቃቃ ሲከፈት ሁሉም ጭንቅላቶች ወደ አዲሱ እንግዳ ዞሩ። ጥያቄም አየር ላይ ምላሽ ሳያገኝ ቀረ። ሁላችሁም ስለመጣችሁ ደስ ብሎኛል፣ ቶሚ ተናገረ በደስታ እየተራመደ ተቀላቀለን። ይህ ዝግጅት አሪፍ ሀሳብ ነው አይደል? የተወሰኑት አባቶች በአዎንታ ጉረመረሙ። ከዛ ዞር ዞር አሉ። ቶሚ ቀጥታ ወደ አባቴ ወደ እኔና ወደ ቢኒ ሲመጣ ሶስታችንን ሲያየን ፈገግ አለ። እንዴት ናችሁ እናንተ ልጆች? እያገዛችሁ ነው አይደል? ጎበዝ እኮ ናችሁ። ሁሉም ልጆች የምድር ቤት ውስጥ ሲጫወቱ፣ እናንተ ግን አባቶቻችሁን እያገዛችሁ ነው። ጎበዝ ልጆች። በደስታ ትከሻዬን መታ መታ አደረገው። ደስታው ፊቱ ላይ ይታይበት ነበረ። በጣም ኮርቼባችኋለሁ። ቶሚ እኛን ሲያዋራን ሌሎቹ አባቶች በእኛ ዙሪያ ቀስ ብለው ክብ ሰርተው ቆሙ። ቶሚ ቀና ብሎ ተመልክቶ ፈገግ አለ። እነዚህ ድንቅ ልጆች አይደሉ ካለ በኋላ ፀጉሬን አሻሸው። የሆነ ነገር ውስጤን ነዘረኝ። አባቶቹ ምንም ነገር አልተናገሩም። ኮስተር ብለው እጃቸውን አጣምረዋል። ምን እያደረጋችሁ ነው? ቶሚ ጣቱን ክብ ወደ ሰሩት አባቶች የጠቆመ ጠየቀ። አባቴ እኔና ቢኒ ትከሻችንን ይዞን ከቶሚ ዞር አድርጎን ከጀርባው አደረገን። ከዛ የቶሚ አይኖች ከአባቴ ጋር ተገናኙ። ምን እየተካሄደ ነው ገብሬ? የቢኒ አባት አቶ መኩሪያ ወደፊት ወጣ ብሎ ጊዜው አንተ ከህይወታችን መውጣት ያለብህ ጊዜ ይመስለኛል። ድምፁ ሲንቀጠቀጥ ነበረ፣ ግን ፊቱን ቁጣ ወሮታል። የቶሚ ፈገግታ ረገበ። ኦ እንደዛ ነው እንዴ ነገሩ? ክብ የሰሩት አባቶች ራሳቸውን ነቀነቁ፣ ክቡን እያጠበቡት። ቶሚ ዝቅ ብሎ እግሩን ተመለከተ። የምራችሁን ነው ካልጠፋ ቀን ዛሬን የመረጣችሁት? ሌላኛው አባት ተናገረ። ለዚህ ሰፈሩ ካንሰሩ አንተ ነህ። ባለፉት ዓመታት ያረካቸው ክፉ ተግባራትህ ዛሬ ያበቃሉ። ቶሚ አይኖቹን ከደናቸው። ከዛ ፈገግታው ተመለሰ። አንድ እድል ነው የምሰጥህ፣ አባቴ ተናገረ። ከህይወታችን ላትመለስ ውጣ። ቶሚ አይኖቹን ከፈታቸው። ግን ገብሬ ለመውጣት አልተዘጋጀሁም እኮ። ልጆቹ ገና ያልተማሩት ነገሮች አሏቸው። የማሳያቸው ነገሮች አሉ። ሌላኛው አባት አቶ ገብሬ ጣቱን የቶሚ ደረት ላይ ያደረገ። ልጆቻችንን ምንም የምታስተምረው ነገር የለም። አውሬ ነህ፣ ክፉ ጨካኝ አውሬ ነህ። ቶሚ ዞሮ ከሱ ጋር ተያየ። ይህን ሁሉ የምትለው ከ2 ዓመት በፊት ሚስት ላይ ባረኩት ነገር ነው።
እንዴ ህጉን ታውቅ የለ? ደግሞ ድጋሚ መናገር ጀምራለች። ስለዚህ ምንድነው ችግሩ? አንተ የውሻ ልጅ!
አቶ ገብሬ ጮኸ።
አንተ አረመኔ የውሻ ልጅ! ያዙት!
አባቴ ጮኸ። ወዲያው አባቶቹ ወደ ቶሚ ተወርውረው ያዙት። እኔና ቢኒ ከክቡ ወጣን። መንጋው ቶሚ ላይ ሲወጣ ሁለት አባቶች የቶሚን እጆች ያዙ። ሌላኛው ከጀርባ መጥቶ ቶሚን አንገቱን ቆልፎ ያዘው። ሌሎቹ ጉሮሮውን፣ ሸሚዙን፣ እጃቸው ያረፈበትን ነገር ሁሉ ያዙት። ቶሚ ምንም አላለም። ለመታገል እንኳን አልሞከረም። አጥብቀው ይዘውት አንድ ወንበር ላይ አስቀመጡት። ከዛ አንዱ አባት ከቤቱ ደብቆ ይዞት የመጣውን ገመድ ከደበቀበት ቦታ መጣው። በፍጥነት ገመዱን ቶሚ ላይ ከነወንበሩ ጠምጥሞ አሰሩት። ይህ ሁሉ ሲፈጠር ዝም ብሎ ሲመለከታቸው ነበረ። ፊቱ ላይ ምንም ነገር ላነብ አልቻልኩም። ከታሰረ በኋላ አባቴ ፈጠን ብሎ ወደ እኔና ቢኒ መጣ።
ልጆች ወደ ውስጥ ግቡ።
ቀና ብዬ አባቴን ተመለከትኩት።
አይ አይ ማየት ፈልጋለሁ። ዮሲ እባክህ አባ
ለመንኩት። ፍላጎቴን አይኖቹ ውስጥ ተመለከተ።
እሺ እሺ፣ ግን ወደ ኋላ ጠጋ በሉ።
የቶሚን ሰውነት ከወንበሩ ጋር ካሰሩት በኋላ የአባቶቹ መንጋ ወደ ኋላ ፈገፈገ።
ያ ድፍረት ስምንት ስንሆንብህ ጠፋብህ አይደለ?
አንደኛው አባት ተናገረ።
ደስ አይልም አይደል? የምታደርገው ስጠፋብህ፣ ተስፋ ስቆርጥ።
ሌላኛው ተቀበለው።
በዚህ አይነት ሁኔታ ውስጥ ስሆን ይህ የመጀመሪያ ነው ብላችሁ ለሴኮንዶች እንኳን እንዳታስቡ
ተናገረ ረጋ ባለ ድምፅ።
ማውራት ቀላል ነው፣ እኛ ደግሞ መስማት አቁመናል
አቶ ገብሬ ተናገረ። ካለ በኋላ የቶሚ ፊት ላይ ያልታሰበ ቡጢ ሰነዘረ። የቶሚ ፊት ወደ ኋላ ሲወረወር የደስታ ጩኸት ከአባቶቹ ጉሮሮ ወጣ። ከዛ በኋላ ተራ በተራ ወደ ቶሚ እየቀረቡ የዓመታት የሽብር ኑሯቸውን የቶሚ ፊት ላይ ያራገፉት። አሁንም ይህ ሁሉ ሲሆን ቶሚ ምንም ድምፅ አላወጣም። ሰውነቱ ከግራ ወደ ቀኝ ቢደበደብም እስኪጨርሱ ድረስ ምንም አላለም።
ጨረሳችሁ?
በመጨረሻም ቶሚ ጠየቀ። አባቴ ወደ እሱ ቀረብ ብሎ አጎነበሰ።
ገና ምኑን አየው? ቸርነት፣ እንጨቶቹን አምጣቸው።
አንደኛው አባት ተፈልጠው የተዘጋጁትን እንጨቶች ሰብስቦ የአባቴ እግር ስር ዘረገፋቸው። ከዛ አባቴ ከመሬት ላይ ለቅሞ ለቶሚ ያሳየው።
ዝግጅት እንድናዘጋጅ ነው አይደል የፈለግከው?
ቶሚ እንጨቱን አየው። ከዛ አባቴ እንጨቶቹን የቶሚ እግር ላይ ዘረገፋቸው። እንጨቶቹ ቶሚ ላይ ተቆለሉ። በመቀጠል ነዳጅ ወደ ያዘው ጀሪካን አባቴ አመራ።
ገብሬ፣
ቶሚ በዝግታ ተናገረ።
አንዴ ብቻ ነው ይህን ነገር የምነግርህ። ማድረግ ያሰብከውን ነገር ማድረግ የለብህም። ጥሩ የሚሆንልህ አይመስለኝም። አፍህን ዝጋ!
አባቴ ተቆጣ በድንገት። አይኖቹ በንዴት ተሞልተዋል።
ያንተን መርዝ መስማት አቁሜያለሁ
ካለው በኋላ ነዳጁን ቶሚ ላይ አፈሰሰው። እግሩን፣ እጁን፣ ደረቱንና የተቆለለውን እንጨት በነዳጁ አራሰው። ጀሪካኑ ባዶ ሲሆን ወረወረው። ሁሉም ሰው በጉጉት በነዳጅ የበሰበሰውን ቶሚ ተመለከተ። ሊያቃጥሉት ነው ብዬ አሰብኩ። ቶሚን ሊያቃጥሉት ነው። አባቶቹ በመጨረሻ ይህን የሲኦል ኑሮ ሊቋጩት ነው። ዞር ብዬ ወደ ቤቱ ስመለከት እናቶች ከውስጥ ሆነው በደስታ ሲመለከቱን አየሁ። ኬቢን አየኋት። አይኖቿ የሚያዩትን ነገር ያመኑ አይመስለኝም። አባቴ ከቶሚ ፊት ሆኖ ክብሪቱን ጫረው። አባቶቹ ከአባቴ ጎን ቆሙ።
ሁሉም ነገር ዛሬ ያበቃል ቶሚ፣
ተናገረ አባቴ። የቶሚ አይኖች ከአባቴ ጋር ተገናኙ።
እንዳታደርገው።
አባቴ ክብሪቱን ሲጥለው የሚያጓራው እሳት የቶሚን ሰውነት ወረረው። ነዳጁን እሳቱ ሲይዘው በተፈጠረው ከፍተኛ ሙቀት የተነሳ ሁላችንም ወደ ኋላ ፈገፈግን። የተከመረበት እንጨቶችም እንደ ፀሐይ ማብራት ጀመሩ። እሳቱ የቶሚን ቆዳ ሲጠብሰው ፊቱ ላይ ግን ምንም አይነት የህመም ስሜት አላየንም። ድምፅ እንኳን አላሰማም። አየሩ በሚከብድ ሽታ ተሞላ። ሁላችንም ድንጋጤ በተሞላው መገረም ስንመለከት ነበረ። የቶሚ ቆዳ እየከሰለ መጥቶ ከአጥንቱ ላይ መርገፍ ጀመረ። የፊቱ ቆዳ ከራሱ ላይ ሲረግፍ ዞሮ እኔን ተመለከተኝ። ከዛ የእሳት ነበልባል ውስጥ ረጋ ባለ ድምፅ
በቅርቡ እንገናኛለን ዮሲ
ካለ በኋላ ራሱን ወደ ኋላ አድርጎ መሳቅ ጀመረ። ሰውነቱ አልቆ እስኪሞት ድረስ ሲስቅ ቆየ። ከተወሰነ ጊዜ በኋላ እሳቱ ሲጠፋ ሲጀመር ቶሚ እዛ ቦታ ላይ ነበር አይመስልም። 2 ቀን ህልም በመሰለ ሁነት ውስጥ አሳለፍን። አባቶቹ አመዱን ካጸዱት በኋላ ከቤት ቤት እየዞሩ ቶሚን ፈለጉት። ግን ቶሚ የለም። ያልተረጋገጠ እፎይታ ሰፈራችን ላይ ሰፈነ። ሲኦሉ በመጨረሻ በቃ ማለት ነው። ፍለጋው ካለቀ በኋላ ለሁለተኛ ጊዜ ደገሙት። ተስፋችን እያደገ አሁንም ቶሚ የለም። የዛም ምሽት ሁሉም ሰው ወደየቤቱ ሄዶ ወደ ረሳው ህይወት ተመለሰ። አሁንም ቢሆን ፈርተን ነበረ። ሽብሩ አልጠፋም፣ ግን ከርቀት የምትወጣ የተስፋ ፀሐይ ትታያለች። አብሯትም ደስ የሚል ሙቀት ይዛ ነበረ። ያኔ አራታችንም አንድ ላይ የእናትና አባቴ አልጋ ላይ ተጠባብቀንና ተቃቅፈን ነበር የተኛነው። ለዓመታት ያጣሁትን እንቅልፍ ነበር ያኔ የተኛሁት። በቀጣዩ ቀን እሁድ ዕለት ቤተክርስቲያን ሄድን። አባቴ ሙሉ ፕሮግራሙ እስኪያልቅ ድረስ በጉልበቱ ተንበርክኮ ነበረ። ቅዳሴው አልቆ ወደ ውጭ ስንወጣ አይኖቹ ቀልተውና እንባ አዝለው ነበረ። ውጪ ምዕመናኑ በደስታ ተቀበሉን። ያለፉት ዓመታት የት እንደነበርና ደህና እንደሆንን ጠየቁን። ቤተሰቦቼ ምክንያት ሲደረድሩ ሰማለሁ፣ ግን ማንም አይሰማቸውም። ስለተመለስን ደስተኞች ሆነው ነበረ። ሰውነታችን ላይ ስለሚታዩት ለውጦችም ተጠይቀው ነበረ። ግን እናቴ ኮራ ብላ ቤት ውስጥ ትንሽ ችግር ተፈጥሮ እንደነበረ አብራራችላቸው። ጠያቂዎቹም ራሳቸውን የነቀነቁ ጥያቄያቸውን ቀበሩት።
ይህ ሁሉ ሲፈጠር ስመለከት ትዝ ይለኛል፣ ውስጤ ንዴት ሲፈላ ነበረ። ምንም እንኳን እፎይታና ደስታ ቢሰማኝም ውስጤ የነበረው ጥላቻ እስካሁን እንዳለ ነበረ። ከነዚህ ሰዎች አንዳቸውም ላለፉት ዓመታት አንድ ቀን እንኳን ቤታችን መጥተው ለምን ቤተክርስቲያን እንደማንመጣ፣ ደህና መሆን አለመሆናችንን ያረጋገጠ የለም። አንድ ሁለት ቀን ከእይታቸው ብንጠፋ ጭራሽ ረስተው ነበረ። ወደ ቤት ስንመለስ ጸጥ ብዬ ነበር። እሁድ ምሽት እማ ምርጥ ምግብ አዘጋጅታ ከበላን በኋላ ፊልም አየን። እንቅልፍ የማይታሰብ ነገር ነበረ። የተሰማኝ ጥላቻ ቀስ በቀስ የቀነሰ መጣ። ደስታ ተሰማኝ። አይኖቼን የእንቅልፍ ሸክም ሲበዛባቸው እናትና አባቴ ወደ አልጋዬ ወስደው አስተኙኝ። ምን ያህል እንደሚወዱኝም ነገሩኝ። ምንም ሳላስጠነቅቃቸው አለቀስኩ። ዝም ብሎ አቀፉኝ። አልፎ አልፎ እያባበሉኝ። አውቀዋል፣ እነሱም ተሰምቷቸዋል። ከክፍሌ ከመሄዳቸው በፊት አባቴ earphone እንደምፈልገው ጠየቀኝ። ለወራቶች ስለ earphone ኑ አላሰብኩም ነበረ። ከዛ ራሴን ነቀነቅኩ። ከዛ ከአልጋዬ ስር አውጥቶ ሰጠኝ። ጆሮ ውስጥ አስገባኋቸው። ወዲያው ተረጋጋው እና ከዚህ ቀደሙ ፍርሃት አልተሰማኝም። ቶሚ የለም፣ ድምፁም እንደዛው። ሲጀመር ድምፁ የነበረም አይመስለኝም። ምናልባት የተሰበረውና ግራ የተጋባው አእምሮዬ የፈጠረው ይሆናል። አባቴ ግንባሬን ስሞኝ ብርድ ልብሴን አለበሰኝ። መብራቱን አጥፍቶ ከክፍሌ ወጣ፣ በሩን ዘግቶ። በረጅሙ ተንፍሼ ለእንቅልፍ ተዘጋጀው። ከምሽቱ 7 ሰዓት ነበር የሰማሁት። ጆሮዬ ውስጥ የሰማሁት ጫጫታ፣ የማውቀው ድምፅ ከነበርኩበት የእንቅልፍ ዓለም ጎትቶኝ አወጣኝ። ባንኜ ነቃው። ጫጫታው እየጨመረ ሲመጣ ብርድ ልብሴን አጥብቄ ያዝኩኝ። አይኖቼ ተበረገዱ። አይሆንም፣ ይህን አልፈልግም፣ መመለስ አልነበረበትም። ከዛ ረጋ ያለው ድምፅ መጣ። ሰውነቴን ነዘረኝ።
ስለምን እያለምክ ነው ዮሲ?
በኃይል ተነፈስኩ። ልቤ በኃይል ስትመታ ነበረ።
አልረሳከኝም አይደል?
እንደምንም ብዬ መናገር ጀመርኩ።
መጥፋት ነበረብህ እኮ።
እና ለመጀመሪያ ጊዜ ያ ድምፅ ምላሽ ሰጠኝ።
ሲጀመር አልጠፋሁም እኮ ዮሲ፣ አንተ ነህ የጠፋኸው።
መብራቱን አብርቼ ቤተሰቦቼ ልጠራ ፈለግኩ፣ ግን ሽባ ሆኜ ነበረ። ድጋሚ ድምፅ አወጣሁ።
ማን ግን?
ጩኸቱ ሲጨምር የሚያቋርጥ መስሎኝ ነበረ። ከዛ ግን ድምፁ ተመለሰ።
ጓደኛህ ነኝ ብዬ ተስፋ አድርጋለሁ።
Earphone ኑ ወደ ጆሮዬ እየገፋው ጠየቅኩት።
ስለ ቶሚ ምንድን ነው የምታውቀው?
ጸጥታ። ከዛ
እስካሁን ካጋጠሙኝ ነገሮች ይበልጥ እንደሚያስፈራኝ አውቃለሁ። ግን እኮ ሞቷል አይደል? ቶሚ ሞቷል አይደል?
የልመና ጥያቄ ጠየቅኩት። ጫጫታው ሲጨምር ከርቀት የሆነ ድምፅ የሰማው መሰለኝ። ፉጨት ወይም የጥሩምባ ድምፅ ሲጮህ ሰማሁ።
እንዳትዘጋው
ተማጸንኩ፣ የተሸበርኩ። ዝግ ባለ ድምፅ።
በጣም ይቅርታ ዮሲ።
ከዛ የሚሰቀጥጥ ድምፅ ከ earphone ሲወጣ ከጆሮዬ ነቅዬ መሬት ላይ ጣልኩት።
አልገባኝም
ተናገርኩ። እንቅልፍ ከዳኝ። የዛን ምሽት ፀሐይ ስትወጣ ተመለከትኩ። ከማንም ሰው ጋር ስለ ምሽቱ ንግግር አላወራውም። ኬቢ የሆነ ነገር እንደተፈጠረ አውቃ ብትጠይቀኝም ልነግራት አልፈቀድኩም። ብነግራት ፍርሃቴን እውን የማደርገው ነበር የመሰለኝ። ባለፈው የህይወታችን ክፍል ውስጥ የቀበርነውን ነገር የምመልሰው ነበር የመሰለኝ። ያ ምዕራፍ እንዲዘጋ ነው የፈለግኩት፣ ግን እንደዛ አልሆነም። የዛን ዕለት ምሽት ላይ ለእራት ተቀምጠን እያለ ነበረ በሩ የተንኳኳው። ወዲያው አራታችንም በፍርሃት እርስ በርስ ተያየን።
ሁላችሁም ተረጋጉ፣ ጎረቤት ይሆናል።
አባቴ ተናገረ።
እዚሁ ነው፣ እኔ ከፍተዋለሁ።
ከወንበሩ ተነስቶ ወደ በሩ አቀና። ልቤ ስትተራመስ ነበረ። ኬቢም የጠረጴዛውን ጠርዝ አጥብቃ ይዛለች። በረጅሙ ተንፍሶ አባቴ በሩን ከፈተው። ከዛ አስፈሪ ድምፅ ሰላምታ ቀረበለት።
እንዴት ነህ ገብሬ? አልናፈኳችሁም እንዴ?
አባቴ ሲደርቅ አየሁት። ኬቢ አጠገቤ በፍርሃት ስትጮህ ጭንቅላቴ በሽብር ዞረበት። በፍጹም መሆን የለበትም። ቶሚ ወደ ውስጥ ገብቶ በሩን ዘጋው። ከአባታችን ተሻግሮ ሶስታችንን ሲመለከት ፊቱ በፈገግታ ፈካ።
ድጋሚ ስላየኋችሁ ደስ ብሎኛል
ተናገረ። አባቴ ወደ ኋላ ፈገፈገ። ድምፁን ፍርሃት ወሮት።
እንዴት ሊሆን ይችላል?
ቶሚ ተመልክቶት ጭንቅላቱን ዘንበል አደረገው።
ተገረምክ እንዴ? ከዚህ ቤተሰብ ቆርጠህ የምታወጣ ይመስሎ ነበረ? እሱን ነበር የፈለግከው? ስትቃጠል እኮ አይተን ነበር።
አይኖቹ ተበርግደው አባቴ ተናገረ። ቶሚ የአባቴ ትከሻ ላይ እጁን አሳረፈ።
አዎ፣ ደስ የሚል ነገርም አልነበረም አይደል? እስከ ዛሬ ስለ ፍቅርና ስለ ይቅርታ አስተምሬያችሁ፣ አሁን ላይ ግን እያሳሰበኝ ነው። ባለፉት ዓመታት ምንም ነገር አልተማራችሁም ማለት ነው? ስለ ቤተሰብ ምንነት ሳስተምራችሁ አልሰማችሁኝም ማለት ነው? ጥሩ ሰው ስለመሆን።
አባቴ እጆቹን ከፍ አድርጎ ከቶሚ ራቀ።
ቶሚ፣ አማራጭ አልነበረንም። እኛ ላረካቸው ነገሮች ሁሉ።
ቶሚ በጣቱ የአባቴን ደረት ወጋ እያደረገ
ሁልጊዜም ምርጫ ነበረ። ከሌሎች የሚለየን ይህ ነገር ነው። በዚህ ዓለም ውስጥ መጥፎ መስመር አለ እና ገብሬ፣ አንተ ያን መስመር አልፈህ መጥፎውን ቦታ መርጠሃል። ቶሚ፣ ቶሚ።
አባቴ ተንተባተበ። ሳያስጠነቅቀው ቶሚ ወደፊት ተወርውሮ የአባቴን ኮሌታ ይዞ ብድግ አድርጎት መርዛማ በሆነ ድምፁ
አስጠንቅቄ ነበረ ገብሬ፣ አስጠንቅቄ ነበረ።
ከዛ ከአባቴ ፊቱን ዞር አድርጎ እኔን ተመለከተኝ።
ዮሴፍ፣ ስቶቡን አብራው፣ ያስፈልገናል።
ግን ልንቀሳቀስ አልቻልኩም። ምላሽ ልሰጥ እንኳን አልቻልኩም። ሽብር ሰውነቴን አጥብቆ ይዞት ነበረ።
እንዴት ሊሆን ይችላል? እንዴት?
ሞተ ነበር እኮ
ኬቢ ተናገረች። ቶሚ ዞሮ ተመለከታት።
አልነበረም። ለትንሽ ጊዜ ጠፍቼ ነበረ። ይህ ሰፈር ያለበት ሁኔታ እስካሁን የገባችሁ አይመስለኝም። ከዚህ ሁሉ ዓመት በኋላ እንኳን ተስፋ እንዲሰማችሁ ፈልጌ ነበረ።
አይኖቹ ጠበቡ።
እና አሁን ተመልሼ ያን ተስፋ ልቀማችሁ ነው።
ለምን?
ከንፈሯ ተንቀጠቀጠ ጠየቀችው። ቶሚ ፈገግ አለ።
ምክንያቱም የሆነ ነገር ስትሰብሪ በዛ ሂደት ውስጥ ምን እንዳጣሽ ማወቅ ስላለብሽ ነው።
አንተ አውሬ!
እናቴ ከተቀመጠችበት ቦታ ተናገረች። አይኖቿ በእንባ ተሞልተዋል።
ለምንድን ነው የማትተወን?
ቶሚ አባቴን በመዳፉ እንደያዘው ሳቅ ብሎ
ገና የማስተምራችሁ ነገር ስላለ ነው።
ከዛ ፈገግታው በቅጽበት ከፊቱ ጠፍቶ ወደ አባቴ ተመለከተ።
ግን ዛሬ የምንሰበርበት ምሽት ነው።
የአባቴ አይኖች በሽብር ተሞሉ።
እባክህ እየለመንኩ ነው።
ቶሚ ችላ ብሎት
ዮሴፍ፣ ስቶቡን አብራው አሁኑኑ።
ከተቀመጥኩበት በእርግግ የተነሳው ወደ እናቴ ተመለከቱ። አይኖቿ በጥላቻ ተሞልተዋል። ምን ማድረግ እንዳለብኝ ግራ ስለገባኝና የማይቀርልንን ቅጣት ለማቅለል ቶሚ እንዳዘዘኝ ስቶቭን አበራሁት። አራቱ ምድጃዎች ደማቅ ብርቱካናማ ብርሃን ማመንጨት ጀመሩ።
ምን ልታደርገን ነው?
አባቴ ጠየቀው። ቶሚ በቀስታ ትኩረቱን ወደ አባቴ አዞረው።
የተባላችሁትን እንድታረጉ ላስተምራችሁ ነው።
ያልከን ሁሉ እናደርጋለን።
አባቴ መናገር ጀመረ፣ ግን ለመጨረስ እድሉ አልተሰጠውም። ቶሚ አባቴ እንደ አሻንጉሊት ወደ ዕቃ ቤት ወረወረው። አባቴ ከፍሪጁ ጋር ተጋጭቶ ወደቀ። እናቴ ከተቀመጠችበት ተነስታ ጮኸች። የምናውቀው ፍርሃት በቅጽበት ተመለሰ። ግራ ገብቶኝ አንዱ ጥግ ላይ ቆሜ ማልቀስ ጀመርኩ። መጥፎ ነገር ሊፈጠር ነው። አሁን ላይ ከሌሎቹ የከፋ ቅጣት እንደሆነ አውቄ ነበረ። አባቴ ጎኑን ይዞ አቃሰተ። እናቴ እያለቀሰች አጠገቡ ሄዳ ልታነሳው ሞከረች። ቶሚ ወደ ዕቃ ቤቱ ገባ። ፊቱን የንዴት ጭንብል ሸፍኖታል። እናቴ ጋር ሄዶ አንገቷን ከጀርባዋ ይዞ ተቆማት።
አውሬ አልሽኝ?
ጆሮዋ ስር ተናገረ።
አውሬ ምን እንደሚመስል ላሳይሽ
ካላት በኋላ ፊቷን ጠረጴዛው ላይ አጋጨው። ደም ካፍንጫዋ ተግተልትሎ መውጣት ጀመረ። ቶሚ ቀና ሲያደርጋት አይኖቿ ወደ አንጎሏ ሲገለበጡ አየው። ሳያቆም ቶሚ የፍሪጁን በር ከፍቶ ጭንቅላቷን ፍሪጅ ውስጥ አስገባው።
እማ!
ኬቢ ጮኸች። ቶሚ ዞር ብሎ አላያትም። የፍሪጁን በር የእናቴ ፊት ላይ ሲያጋጨው አንዴ፣ ሁለቴ፣ ሶስቴ፣ እያንዳንዱ ምት ውስጧ ያለውን ጥንካሬ ጠራርጎ ሲያወጣው ነበረ። ከዛ ቶሚ ለቀቃትና መሬት ላይ ወደቀች።
በጣም በጣም ያስጠላሻል
ቶሚ ተናገረ። ከዛ ወደ አባቴ ፊቱን አዞረው።
ለልጆቻችሁ ምን አይነት ምሳሌ ነው የምታሳዩአቸው? ምን አይነት ሰው እንዲሆኑ ነው የምታበረታቷቸው?
አባቴ ዞሮ በጀርባው ተኛ። ከዛ እጆቹን ከፍ አደረጋቸው። ቶሚን ቆሞ ሲያየው
ይቅርታ እባክህ ተምረናል። ስህተቴ ገብቶኛል።
ገና አልገባህም
ተናገረ። እግሩን የአባቴ ጉልበት ላይ አድርጎ ጎንበስ ብሎ እግሩን ያዘው።
ግን ይገባሃል
ካለ በኋላ እግሩን ወደ ላይ ሲጎትተው ጉልበቱ እንደ እንጨት ሲሰበር ሰማሁ። መሬት ላይ ወደቅኩ። አባቴ ከዚህ በፊት ጮሆ በማያውቀው ድምፅ ጮኸ። እናቴ በእጆቿና በጉልበቶቿ ለመቆም ጣረች። ደም ከአፏ ከጆሮዋና ከአፍንጫዋ እየወጣ ነበረ። የአባቴ ጩኸት ነበረ ከነበረችበት ሁኔታ ውስጥ ጎትቶ ያወጣት። ወደ እሱም ለመሄድ ሞከረች፣ ግን ተመልሳ ወደቀች። ቶሚ ጎንበስ ካለ በኋላ አባቴ ፊት ላይ
ዛሬ ምሽት ላረከው ነገር ቅጣትን ታገኛለህ። እንደዚህ አይነት ቅጣትም ተቀጥተህ አታውቅም
ካለው በኋላ ቆሞ በእጁ ጠረጴዛውን ጠረገው። ምግቦች፣ ሳህናትና የዕቃ ቤት ዕቃዎች መሬት ላይ ተበተኑ። ከዛ በኋላ ኬቢን ጉሮሯን ያዘው።
ቶሚ!
ጮኩኝ፣ አይኖቼ ተበርግደው።
በእናትህ ቶሚ ተዋት።
ቶሚ ዞሮ ሲመለከተኝ አይኖቹ ውስጥ አይቼው የማላውቀውን ጨለማ አየው። በአንድ እጁ ኬቢን ካነሳት በኋላ ጠረጴዛው ላይ ዘረገፋት። በሽብር ጮኸች። ልትቧጭረው፣ ልትመታው፣ ልትለምነው ሞከረች። እንዴት እንደሆነ አላቅም፣ ብቻ ግን አባቴ እየጮኸ ለመነሳት ሞከረ። ከአይኖቹ ውስጥ የእንባ ዘለላዎች እየወረዱ እግሩ በሚሰቀጥጥ መልኩ ታጥፏል። ወንበር ተደግፎ ለመቆም ሞከረ ልጁን ለማዳን።
እሷን ተዋት። የእሷ ጥፋት አይደለም። እሷ ምንም አታውቅም።
የቶሚ አይኖች በሩ።
እንዳልሆነ አውቃለሁ። ያንተ ጥፋት ነው።
አባቴ ወደፊት ራሱን ወረወረ ከቶሚ እጅ እህቴን ለማውጣት፣ ግን ቶሚ በጥፊ ብሎት መሬት ላይ ጣለው።
በደንብ አስታውስ፣
ቤተሰቦችን እያየ ተናገረ።
ይህ ሁሉ የእናንተ ስራ ነው።
ዝቅ ብሎ መሬት የወደቀውን አንዱን ቢላዋ አነሳው። ስለቱ ያስፈራ ነበረ መብራቱ ሲንጸባረቅበት። ውስጤ በሽብር ማዕበል ተጥለቀለቀ። ኬቢን ጉሮሯን እንደያዘ እግሯን ከታፋ በታች መቁረጥ ጀመረ። ዙሪያ ጨለመብኝ። የኬቢ ጩኸት አንጎሌ ውስጥ ሲያጓራ ደም ከሚቆረጠው እግሯ ውስጥ የተረጨ ሲወጣ ነበረ። ቶሚ እግሯን እንደ ቅቤ ሲቆርጠው ቀይ የደም ኩሬ ጠረጴዛው ላይ ተፈጠረ። ኬቢ በስቃይ ስትወራጭ ጩኸቷ የወደቁትን ቤተሰቦችን አነቃቸውና እንደምንም ብለው ይህን ቅዠት ለማቆም ሞከሩ። እናቴ አንድ እጇን ጠረጴዛው ላይ አደረገች፣ ግን ቶሚ በእግሩ ፊቷን ረገጣትና ጣላት። የኬቢን አጥንት ከመቁረጡ በፊት የተቆረጠው እግሯ መሬት ላይ ወደቀ። እግሯ የራሷ ደም ላይ ሲወድቅ ያሰማው ድምፅ እስካሁን ይሰማኛል። ከእህቴ የተላቀቀውን የራሷን ሰውነት ተመለከተ። ከዛ ቶሚ ሌላኛውን እግሯን ጀመረው።
አይሆንም።
መሬቱን የደበደበ ጮኸ፣ የሽብር እንባ እያፈሰሰ።
አምላኬ ሆይ ልጄ እባክህ ቶሚ።
የቶሚ ፊት በጥላቻ ስሜት ተሸፍኖ ነበረ፣ ስለቱን በኬቢ ደም በሚተፋው እግሯ ውስጥ ሲያመላልሰው። እህቴ በስቃይ ጮኸች።
ድምጿ ጆሮ ይበሳ ነበረ።
አባዬ አስቁመው እባክህ አባ።
ከዛ በኋላ ሰውነቷ በኃይል መንዘፍዘፍ ጀመረ። ሌላኛው እግሯ መሬት ላይ ወደቀ። ከተቆረጠው እግሯ ላይ ደም እንደ ፏፏቴ ከጠረጴዛው ላይ ሲወርድ ነበረ።
አቁመው፣ አቁመው፣ አቁመው እባክህ አቁመው፣ አቁመው።
በዝግታ ተናገርኩ። የማብድ መሰለኝ። ጆሮዬን ሸፈንኩኝ። እህቴ ጩኸቷን ስትቀጥለው የእህቴ ደም ወደ እኔ ቀረበ መጣ። አባቴ ድጋሚ ለመቆም ጣረ፣ በበቀል ሐዘን እየጮኸ።
እንዴት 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 ታደርጋለህ?
ቶሚ ወደ ኋላ ጠጋ አለ፣ የሰራውን ስራ ለማየት። በመጨረሻም ኬቢን ለቀቃት። ስትንቀጠቀጥ ነበረ። ምራቅና አረፋ ከአፏ ሲወጣ ነበረ። እየተሰማት ያለውን ህመም ለማምለጥ ተወራጨች። ከዛ ከጠረጴዛው ወደ መሬት ወደቀች። በገዛ ደሟ ላይ ወደቀች። ጉልበቴን ሰብስቤ ደረቴ ላይ ለጠፍኩኝ። እህቴ እያለቀሰች ለመቆም ስትጥር የተቆረጠው አካሏ ሊያቆማት አልቻለም። ጮኻ ወደቀችና ወደ እናቴ እጇን ዘረጋች።
እማዬ እርጂኝ፣ እግሮቼ ስማ።
እናታዊ ተፈጥሮዋ የነበረችበትን ህመም አስረስቷት ወደ ኬቢ ተሳበች፣ ተጠጋች። ኬቢ ጋር ደርሳ ነበረ። ቶሚ በእግሩ ፊቷን ከመምታቱ በፊት
ገና አልጨረስንም፣ ገና አልጨረስንም
ቶሚ ተናገረ። ከዛም መሬት ላይ የተቆለለውን ደም አልፎ ወደ ኬቢ ሄዶ ፀጉሯን ይዞ አነሳት። ገና የሚጠብቃት ቅጣት ያለ ይመስል ዝም ብላ ተወራጨች። ቶሚ ይዟት ወደ ስቶቭ ሲወስዳት ተናገረ።
ምንም ያህል ቢያስጠላ
ከዛ እጇ ስር ያዛት። የተቆረጠው አካሏ አየር ላይ ተወራጨ።
እንድትሞቺ አልፈልግም
ካለ በኋላ እየደማ የነበረውን ቁስሏን በጋለው ምድጃ ላይ አደረገው። እንደሚጠበስ ስጋ ጮኸ። ከእግሯ ጥቁር ጭስ ሲወጣ አየው። ድጋሚ በስቃይ ስትጮህ ቶሚ አጥብቆ ይዟት ነበረ፣ አይኖቿን እያየ ታፏ ተጠበሰ። ቤቱ በሚቀፍ ሽታ ተሞላ። ሁለቱም ቤተሰቦቼ እየጮሁ ነበረ። የነበርንበት ዓለም ባየነው ጭካኔ ሲደረመስብን ነበረ። ቶሚ በመጨረሻ ከስቶፉ ላይ ሲያነሳት እዛው ምድጃ ላይ የተቃጠለ ስጋ ቀርቶ አየው። እግሯ በነበረበት ቦታ ደም የሚያወጣ ከሰል ይታያል። በመጨረሻ ኬቢ ህመሙ በዝቶባት ራሷን ሳተች። እንደ ሕፃን ልጅ ያዛት። የሰውነቷ አቋምም ተቀየረ። ፊቷን እያሻሸ በዝግታ
እሽ፣ ጥሩ ነው። አሁን ተኚ። ሁሉም ነገር አብቅቷል። ቶሚ ስራውን ጨርሷል። እሺ፣ ሁላችንም ጨርሰናል።
አንተ ሰይጣን!
እናቴ መሬት ላይ እንዳለች ጮኸች።
እንዴት እንዴት እንደዛ ታደርጋለህ?
ቶሚ ኬቢን እንደ ሕፃን አቅፏት ድምፁ ዝቅ ብሎና ንዴቱ ጠፍቶ
ዝም በይ፣ ልጅቷ ትረፍበት፣ ረፍቱ ይገባታል አይመስልሽም?
እገልሃለሁ።
አባቴ አጓራ፣ አይኖቹ ቀልተው።
እንዴት እንደሆነ ባላቅም እገልሃለሁ።
ቶሚ ዝም ብሎ ተመለከተው። ንዴቱ በቀስታ የተመለሰ።
ገብሬ እባክህ ይህ ቅጣት ምንም እንዳላስተማራት ትንገረኝ።
አባቴ በንዴት ተመለከተው፣ ደምና ለሃጭ ከአፉ እየወረደበት። ቶሚ ፈገግ አለ።
የሆነ ነገር እያቀድክ እንዳለ ቢሰማኝ እንኳን ቀጣዩ ጠረጴዛ ላይ የሚተኛው ዮሴፍ ነው እና ደግሞ እንደ ኬቢ ጥንቃቄ አላደርግም
ካለ በኋላ ወደ እኔ ተመልክቶኝ ጠቀሰኝ። ከዛ ከኛ ፊቱን አዙሮ
ላስተኛትና ቁስሏን ልንከባከበው ነው። የሞት አፋፍ ላይ ነው ያለችው።
ወደ መኝታ ቤቷ ከመግባቱ በፊት ዞሮ ከዛ አይኖቹ ጠቆሩ
ደሙን አጽዱት እና አሳማኝ የሆነ ታሪክ ፍጠሩ። ዛሬ ስለተፈጠረው ነገር ጥሩ መሆን አለበት።
እህቴን ይዟት ወደ ክፍሏ ዜማ እያዜመ ሲገባ አየነው። ልንቀሳቀስ አልቻልኩም። ብዙ ርቀቶችን ተንሳፌ ነበር ያለሁት። ዝቅ ብዬ አሰቃቂ የሆነውን ትዕይንት እያየው የሆነ ሰው ስሜን የጠራው መሰለኝ።
ዮሴፍ!
አባቴ ደግሞ ጠራኝ፣ ሰውነቱን መሬት ላይ እየጎተተ መሬት ላይ ያለውን የእህቴን ደም ልብሱ እየመጠጠው።
ዮሴፍ!
ራሴን አዞርኩኝ፣ የት እንዳለው ግራ ተጋብቼ።
ዮሴፍ አናግረኝ፣ ደህና ነህ?
ወደ እኔ ቀርቦ አናገረኝ። እግሩን ከኋላ ሲጎትተው ክንፏ የተሰበረች ወፍ ይመስላል።
ውዴ ተጎድተሃል እንዴ?
እናቴ ጠየቀችኝ። በቀስታ ራሴን አወዛወዝኩ። በጣም ብዙ ደም ነበረ።
ዮሲ ና እርዳኝ።
እየተሳበ አጠገቤ ሆኖ ተናገረ። ቲሸርቱ እንደ መወልወያ ከእህቴ የወጣውን ደም እየመጠጠው።
አባ።
በመጨረሻም ድምፅ አወጣው።
ወዬ ልጄ አለሁ
መለሰልኝ።
ምንድን ነው የምናደርገው?
አባቴ በድንገት ማልቀስ ጀመረ።
የሚነግረንን ነገር ሁሉ ነው የምናደርገው። ከአሁን በኋላ የሚለንን እንሰማዋለን። አምላኬ፣ አምላኬ ምንድን ነው ያደረኩት?
ሰውነቱ ተንቀጠቀጠ። ኬቢ በቀጣዩ ቀን ጠዋት ላይ አረፈች።